አዲስ አበባ ሁሉን ጠቅልላ የያዘች አጨቃጫቂ ከተማ።
ኢዜማ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አዲስ አበባ ሁሉን ጠቅልላ የያዘች አጨቃጫቂ ከተማ በሚል ርዕስ የዜጎች መድረክ በተሰኘው የፓርቲያቸው መጽሔት ላይ የሚከተለውን ጽሑፍ አስፍረውታል። አዲስ አበባ ለምንና እስከ መቼ ታጨቃጭቃለች? ጥቂት የማይባሉ የታሪክ ድርሳናት አሁን አዲስ አበባ ከተንጣለለችበትና የከተማዋ እምብርት ከሆነው አካባቢ ብዙም ሳይርቅ በስተደቡብ በኩል በአሁኗ የዱከም ከተማ አካባቢ 15ኛው ክፍለ ዘመን በፊት የተመሰረተች በረራ የምትሰኝ ከተማ እንደነበረች ማስረጃዎች ቢኖሩም፣ ብዙዎች ስለ አዲስ አበባ ምስረታ ሲያወሩም ሆነ ሲጽፉ የሚጀምሩት ከእቴጌ ጣይቱና ዳግማዊ አጤ ምኒልክ ዘመነ መንግስት ጊዜ ጀምሮ ስላለው የከተማው አመሰራረት ነው። ይሁን እንጂ ከቅርብ ጊዜ ወዲህ ፊንፊኔ ኬኛ የሚለው የአክራሪ ኦሮሞ ብሔርተኞች እንቅስቃሴ እየሰፋና የሀገሪቱን ፖለቲካ ጡዘት እያከረረው መምጣት የታሪክ ተመራማሪዎች የበረራን ታሪክ አቧራ ለብሶ ከተቀመጠበት ማህደር አንስተው ማገላበጥ እንዲጀምሩ እያደረጋቸው ነው። መገናኛ ብዙኃንም ስለ በረራ ታሪክና ምንነት ማንሳትና ዘገባዎችን መስራት እየጀመሩ ነው። ለመሆኑ መልሱ ቀላል የሆነው የአዲስ አበባ ባለቤትነት ጉዳይ ስለምን ያጨቃጭቃል ለሚለው ነባር ጥያቄ መልሱን ከታሪካዊ ሁነቶች ወጣ ባለ መልኩ ከኢኮኖሚ፣ ንግድና ኢንቨስትመንት ፍሰት እንደዚሁም አጠቃላይ የሀገሪቱን የከተሞች እድገትና ስርጭት የተመጣጠነ ካለመሆኑ አንጻር መቃኘት አስፈላጊ ነው። አዲስ አበባ የኢትዮጵያ የሁሉም ነገር ማዕከል፣ የሁሉም ነገር ማጠንጠኛ አብይ ከተማ prime city ናት። አሁን ባለው የከተሞች አወቃቀር፣ የልማት ደረጃ፣ የህዝቦች አሰፋፈር፣ የመሰረተ ልማት አውታሮች ስርጭት፣ የተሳለጠ የትራንስፖርት፣ የውሃ፣ የኤሌክትሪክ፣ ቴሌኮምና ሌሎች መሰረተ ልማቶች አገልግሎቶች ፍትሐዊ ስርጭት፣ የመገናኛና የመሰረታዊ ፍላጎቶች አቅርቦትን ስንመለከት ከአዲስ አበባ ውጭ ያሉትን የኢትዮጵያ ከተሞች በሚገባው መጠን አላደጉም። እንዲያውም ከተማ እንዳይባሉ ብዙ የሚቀራቸው ያልተሟላ ግብዓቶች አሉ። መንግስት ያልተማከለ የከተሞች ልማት ፖሊሲ ስትራቴጂ ነድፎ ከአዲስ አበባ ውጭ ያሉ ከተሞች የማሳደግ እቅድ አዘጋጅቶ ስላልተንቀሳቀሰ አዲስ አበባ በአሁኑ ሰዓት የሁሉም ነገር ማዕከል ናት። የንግዱም፣ የፖለቲካውም፣ የስፖርቱም፣ የሚዲያውም፣ የመዝናኛውም፣ የኢንዱስትሪውም፣ የቱሪዝሙም፣ የፋይናንስ ትምህርቱም፣ የዲፕሎማሲ፣ የእስልምናውም፣ የክርስትናውም፣ የሌሎችም እምነቶች በአጠቃላይ የሁሉም ነገር ማጠንጠኛ በመሆኗ እጅግ የበዛ ትኩረትን ትስባለች። እንደ ተባበሩት መንግስታት የአዲስ መረጃ ከሆነ የእድገትና ትራንስፎርሜሽን እቅድ በሀገሪቱ መተግበር ከጀመረ ወዲህ በከተማዋ መንግስት ሲተገብራቸው በነበሩ ከፍተኛ መዋዕለ ንዋይ የሚጠየቁ የመንገድ፣ የቤቶች፣ የባቡር፣ የኢንዱስትሪ ማዕከላት፣ የቴሌኮም ማስፋፊያዎች፣ የኤርፖርት ማስፋፊያዎች፣ የትምህርት፣ የጤና ተቋማት በግሉ ዘርፍና መንግስታዊ ባልሆኑ ተቋማት ተሳትፎ ጭምር የከተማዋ ጥቅል ዓመታዊ ምርት ወይም GDP ከ2000 እስከ 2008 ድረስ በየዓመቱ ከ15% በላይ ሲያድግ በዓለም ፈጣን የሚባለው የሀገሪቱ እድገት ግን 10% ነበር። ይህም በመላ ሀገሪቱ የሚገኙ ከተሞች በአጠቃላይ ከሚፈጥሯቸው የስራ ዕድሎች ውስጥ 68% አዲስ አበባ ውስጥ እንዲሆን አድርጓል። ይህም ወጣቶች ከተለያዩ የሀገሪቱ ከተሞች የገጠር አካባቢ ጭምር ስራ ፍለጋ ወደ አዲስ አበባ እንዲጎርፉ ምክንያት ሆኗል። ይህ ሁኔታ ኢህአዴግ እመራበታለሁ ከሚለው ያልተማከለ አስተዳደር የፌዴራላዊ አደረጃጀት አንጻር በሂደት እየተቀየረ የሚሄድ ነው ተብሎ ሲጠበቅ የነበረ ቢሆንም አሁንም ድረስ ችግሩ ጭራሽ እየተባባሰ በመሄድ መንግስት ሲከተል የነበረው የልማት ስትራቴጂ ከናካቴው ችግሩን የሚያባብስ፣ አዲስ አበባ ከሌሎች የሀገሪቱ ከተሞች ጋር ያላትን ልዩነት የሚያሰፋ መሆኑ በግልጽ እየታየ ነው። ከዚህ በተጨማሪ የሀገሪቱ አደረጃጀት የክልሎች አወቃቀር ቋንቋና የዘውግ ማንነት ማዕከል አድርጎ የተመሰረተ በመሆኑ በተለያዩ ክልሎች የሚኖሩ የሌላ ክልል ባለሀብቶች ተወላጅ ኢትዮጵያውያን እንደ መጤ የሚታዩበት የፖለቲካ ስርዓት ከአዲስ አበባ ውጪ ሀብትን ስራ ላይ ማዋል ከፍተኛ አደጋ የሚያስከትል ውሳኔ እያደረገ ይገኛል። በዚህም ምክንያት በርካቶች ከክልሎች ውጭ ሲሰሩ የሚያጋጥማቸውን የደህንነት ስጋት ስላልተቀረፈ ሀብትና ንብረታቸውን ወደ አዲስ አበባ ማዞርን ይመርጣሉ። ይህ ደግሞ ክልሎች የንግድ ኢንቨስትመንት ማዕከል እንዳይሆኑ እያደረጋቸው በመሆኑ በክልል የሚኖሩ ወጣቶች በተለይም ዩኒቨርሲቲ ትምህርታቸውን ያጠናቀቁ በአቅራቢያቸው ስራ ማግኘት አዳጋች እየሆነባቸው መጥቷል። በመሆኑም ለስራ ፍለጋ ወደ አዲስ አበባ በስፋት እንዲመጡ ይገደዳሉ። ይህ ለክልል ከተሞች እድገት ማነቆ ከመሆኑም ባሻገር አዲስ አበባን ከፍተኛ ጫና ውስጥ እየከተታት ይገኛል። በከተማዋ የሚስተዋለው ስር የሰደደ ድህነት፣ የከፋ የኑሮ ውድነት፣ እየተበራከተ የመጣ ወንጀል፣ ከህብረተሰብ ባህል ሞራል ያፈነገጡ ድርጊቶች መበራከት፣ ለትንበያ እንኳን የሚያስቸግር የቤትና የቦታ የኪራይም ሆነ የሽያጭ ዋጋ ቅጥ ያጣ የህዝብ ትራንስፖርት ችግርና በአጠቃላይ የከተማው ኑሮ አመቺነት እየቀነሰ መምጣት ዋነኛ ምክንያት ከሌላ ከተማ እንደዚሁም ከገጠር የሚመጣው ከፍተኛ የህዝብ ፍሰት ከከተማዋ የማስተናገድ አቅም በላይ ስለሆነ ነው። በአጠቃላይ አዲስ አበባ አንድ ልጅ ያላቸው ወላጆች አፈር አይንካሽ ብለው እንደሚያሳድጓት ልጅ ሙሉ ትኩረት ተሰጥቷት፣ ሌሎች ከተሞች ደግሞ ትኩረት ተነፍጓቸው በመቆየታቸው ከተማዋ በፍጥነት አድጋለች። ከሌሎች ከተሞች ጋር ያላት ልዩነትም የሰማይና የምድር ያህል እየሰፋ ነው። በመሆኑም የሁሉንም ቀልብ የምትስብ አውራ ከተማ ሆናለች። ሌሎች ተመልካች ያጡ ነገር ግን ትልቅ አቅም ያላቸው ከተሞች የሚገባቸውን ያህል ትኩረት አግኝተው የመሰረተ ልማት ግንባታ ካልተስፋፋባቸው፣ እንደዚሁም ዜጎች በሰላምና በደህንነቱ በተጠበቀ አካባቢ የመኖር መብት ዋስትናቸው እስካልተከበረ ድረስ ከክልል ከተሞች ከገጠር ወደ አዲስ አበባ የሚደረገው ፈር ያልያዘ ፍሰት አይቆምም። መዘዙም ብዙ ነው። ከቦታ ቦታ ተንቀሳቅሶ የመስራት ህገ መንግስታዊ መብት ነው። ነገር ግን ወደ አንድ ከተማ የሚደረግ ያለቅጥ የበዛ ፍሰት የከተማውን ባህል፣ የአኗኗር ዘይቤና ከተማዊ ማንነት እንደዚሁም የኢኮኖሚያዊ ጥቅሞች ሽሚያ ነባሩ ህዝብ ላይ የሚያስከትለው ችግር ውሎ አድሮ የፖለቲካና የደህንነት ችግር እስከ መሆን መድረሱ አይቀርም። ስለሆነም ዜጎች ከቦታ ቦታ ተንቀሳቅሰው የመኖር፣ የመስራት፣ ሀብት የማፍራት መብታቸው እንደተጠበቀ ሆኖ በአንድ ቦታ ተረጋግቶ ለሚኖሩበት ማህበረሰብ አካባቢያዊ ሁለንተናዊ እድገት አስተዋጽኦ እያደረጉ እንዲኖሩ የፖለቲካ፣ የህግ፣ የኢኮኖሚ፣ ማህበራዊ ጉዳዮች ክፍተቶችን ማስተካከል ለነገ የሚባል ስራ አይደለም። በሀገሪቱ የተመጣጠነ የከተሞች እድገት ተግባራዊ ለማድረግ የሚያስፈልገው የፖሊሲ ማዕቀፍ ተነድፎ ከአዲስ አበባ ውጭ ያሉ ክልሎች ከተሞች የንግድ፣ የቱሪዝም፣ የኢንቨስትመንት፣ የመዝናኛ፣ የስፖርት፣ የአጠቃላይ የስራ ፈጠራ ማዕከል ካልተደረጉ አዲስ አበባ ላይ የሚቀርበው የባለቤትነት ውዝግብ መቼም ቢሆን ጋብ አይልም። የክልል ከተሞች አዲስ አበባን በሚገዳደር ደረጃ መሰረተ ልማት ከተስፋፋባቸው ለመኖሪያም ለመስሪያም የሚያመቹ ደህንነታቸው የተጠበቀ ከሆነ ትልቅ የገበያ ማዕከል ይሆናሉ። ዜጎችም በአቅራቢያቸው ስራ ስለሚያገኙ የህዝብ አኗኗር የተረጋጋ ይሆናል። ፍልሰትን ሙሉ ለሙሉ ማስቆም ባይቻልም መቆጣጠርና መተንበይ ስለሚቻል በልማት እቅዶች ላይ ተገቢውን የህዝብ ቁጥር እድገት ከግምት ውስጥ እያስገቡ አስፈላጊውን ዝግጅት ማድረግ ይቻላል። አዳማ፣ ነቀምት፣ ጅማ፣ ደምቢዶሎ፣ ጭሮ፣ አምቦ፣ ቡሌ ሆራ፣ ፍቼና ሌሎች በኦሮሚያ ክልል የሚገኙ ከተሞች በፍጥነት ሲያድጉና የልማት ማዕከል ሲሆኑ አዲስ አበባ ላይ የተቸከለው የኦሮሞ ፖለቲካ አዲስ ቅርጽ እየያዘ መሄዱ አይቀርም። በተጨማሪም ባህር ዳር፣ ደብረ ብርሃን፣ ጎንደር፣ ወልዲያ፣ ደብረ ማርቆስ፣ ፍኖተ ሰላም፣ ሌሎችም በአማራ ክልል የሚገኙ ከተሞች ከአዲስ አበባ ጋር ተነጻጻሪ በሆነ ደረጃ ሲያድጉና ሲለሙ ከክልሉ ወደ አዲስ አበባ የሚደረገው ፍልሰት ይቀንሳል። በተመሳሳይ በሌሎች ክልሎች የሚገኙ ከተሞች በዘመናዊ ማስተር ፕላን እየተመሩ የሚያድጉበት የልማት ማዕከል የሚሆኑበት ስርዓት ከተበጀላቸው ቀየውን ጥሎ ወደ አዲስ አበባ የሚኮበልለው ወጣት ቁጥር በከፍተኛ ሁኔታ ይቀንሳል። በተቃራኒው ፍሰቱ ከአዲስ አበባ ወደ እነዚህ ከተሞችም መሆን ይጀምራል። ከጭቅጭቁ መውጫ መፍትሄ። እንደ ኢትዮጵያ ሁሉ በርካታ የዓለማችን ሀገሮች በጣም ትልቅ ዋና ከተማና ትናንሽ ሌሎች ከተሞች ያላቸው ሀገሮች አሉ። እነዚህ ሀገሮች የዋና ከተሞቻቸው እድገታቸው ሄዶ ሄዶ የደረሰበትን መጨናነቅ ለማስተንፈስ አማራጭ ከተሞችን ከመገንባት እስከ ዋና ከተማ እስከ መቀየር ያደረሳቸውም አሉ። ምዕራብ አፍሪካዊቷ ናይጄሪያ ዋና ከተማዋን ከሌጎስ ወደ አቡጃ፣ ታንዛኒያ ከዳሬ ሰላም ወደ ዶዶማ፣ ኮት ዲቯር ከአቢጃን ወደ ያማሶኩሩ መዲናቸውን አዛውረዋል። አንዳንዶቹ ደግሞ ሁለተኛና ሶስተኛ ዋና ከተማ እስከ መገንባትም የደረሱ አሉ። ለዚህም ሰሜን አፍሪካዊቷ ግብጽ የካይሮ ከተማ ክልል በላይ በመስፋቷና የሕዝብ ብዛቷ ከ20 ሚሊዮን በመብለጡ ኒው ካይሮ ብላ ሌላ አዲስ ዋና ከተማ ግንባታ እንድትጀምር አስገድዷታል። የናይጄሪያ ጎረቤት ቤኒንም ዋና ከተማ የምትባለው ፖርት ኖቫ ብትሆንም ትልቋ ከተማና የመንግስት መቀመጫዋ ኮቶኑ ናት።
በአፓርታይድ ስርዓት የነበረውን መድሎ በአዲስ አስተዳደር ለመቀየር ደቡብ አፍሪካ በተለየ አካሄድና የተለየ የፖለቲካ ታሪካቸውን ለማቻቻል ሶስት ዋና ከተማ እንዲኖራት ተደርጓል። የመንግስት ስራ አስፈጻሚዎች የሚገኝባት ዋና ከተማ ፕሪቶሪያ ስትሆን ፓርላማው ደግሞ ኬፕታውን ከትሟል። የሀገሪቱ ጠቅላይ ፍርድ ቤት ደግሞ ብሉምፎንቴይን በምትባለው ከተማ ይገኛል። ወደ አሜሪካ የቀናን እንደሆነ ዋሽንግተን ዲሲ የፌዴራል መንግስት መቀመጫ ብትሆንም ከተማዋ በጣም ትንሽና ከ700,000 በላይ ሕዝብ የሚኖርባት አነስተኛ ከተማ ናት። ይህም ከቂርቆስና ቦሌ ክፍለ ከተሞች የህዝብ ብዛት አይበልጥም ማለት ነው። ነገር ግን አሜሪካ የፋይናንስና ዲፕሎማሲውን በኒውዮርክ፣ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂውን ሳን ፍራንሲስኮ አካባቢው ባሉ የካሊፎርኒያ ከተሞች፣ መዝናኛውን ሎስ አንጀለስ፣ የነዳጅ ኢንዱስትሪው ቴክሳስ፣ ዩኒቨርሲቲዎችን በሁሉም ከተሞች በማስፋፋት ያልተማከለና የተመጣጠነ የከተሞች ስርጭትና እድገት እንዲኖርም አድርገዋል። በዚህም በዋና ከተማቸው ላይ የሚኖርን አላስፈላጊ ጫና አስወግደዋል። ሀገራችን በርካታ ከተሞች ያስፈልጓታል። ለዚህ አዲስ አበባን የሙጥኝ በማለት ሌሎች ከተሞች በትንሽ ሀብት ሊበለጽጉበት የሚችሉትን ውስን ሀብት ማባከን ተገቢ ነው ተብሎ አይታመንም። ስለሆነም ለተመጣጠነ የከተሞች እድገት ትልቁ ትኩረት በመስጠትና ተገቢውን ሀብት በመመደብ እንደዚሁም ብቃት ያላቸው አመራሮች ለኃላፊነት በማብቃት ከተሞች በወጉ እንዲለሙ ያደርጋል። በዚህም አዳማ፣ ባህር ዳር፣ ድሬዳዋ፣ ጎንደር፣ መቀሌ፣ ሐዋሳም፣ አርባ ምንጭ፣ ደብረ ብርሃን፣ ጅማ፣ ነቀምት፣ ጅግጅጋ፣ ሰመራ ቢያንስ 1 ሚሊየን ሕዝብ ማስተናገድ የሚችሉበትን አቅም በ10 ዓመት ውስጥ መፈጠር አለበት። ይህንን ተግባራዊ ለማድረግ የተቀናጀ የከተሞች ልማት ፈንድ በማቋቋም ከፌዴራል መንግስትና ከተሞች ከሚገኙባቸው የክልል መንግስታት የልማት አጋሮች እንደዚሁም ከመላው የከተሞቹ ነዋሪዎች ሀብት በማሰባሰብ ከተሞቹ የኢንዱስትሪ፣ የቱሪዝም፣ የንግድ ማዕከል የማድረግ ስራ መሰራት ይገባዋል። አስፈላጊ ሆኖ ሲገኝ ከባለድርሻዎች ጋር በመምከርና በጉዳዩ ላይ ዝርዝር ጥናት እየሰሩ ከአዲስ አበባና ድሬዳዋ ተጨማሪ የፌዴራል ከተሞች እንዲኖሩ በማድረግ የዋና ከተማዋን ጫና እንዲጋሩ ማድረግ ይቻላል። ሁለትና ከዚያ በላይ ያላቸው ሀገሮች ቤኒን ኮቶኑና ፖርቶ ኖቫ፣ ቦሊቪያ ላፓዛና ሱኬሬ፣ ቺሊ ሳንቲያና ቫላፓራሶ፣ ጆርጂያ ኩታይሲና ታቢሊሲ፣ ሆንዱራስ ኮሞንጉዌላና ቴጉሲጋልፓ፣ አይቮሪ ኮስት አቢጃንና ሙሳኮሮ፣ ማሌዥያ ኳላላምፑርና ፑትራጂያ፣ ሞንቴኔግሮ ሴቲናጃና ፓዳጎሪካ፣ ኔዘርላንድስ አምስተርዳምና ዘሄግ፣ ደቡብ አፍሪካ ብሎምፎንቴን፣ ኬፕ ታውን፣ ፕሪቶሪያ፣ ደቡብ ኮሪያ ሌጆንግና ሲኦል፣ ስሪላንካ ኮምቦና ኮቴ፣ ስዊዚላንድ ሉባምባና ማባቤ፣ ታንዛኒያ ዳሬ ሰላምና ዶዶማ፣ ምዕራብ ሳሐራዊ ላዩኔና ፓውቴሪኒ።